ፍቅርሽ ፍትነሽ ነይ መውደዴ ባር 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 ሲለው ሆዴ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። እንዲሁም ደግሞ ዛሬ ልደታችሁ የሆናችሁ በጠቅላላ እንኳን ለልደታችሁ ቀን በሰላም አደረሳችሁ የ comment section ላይ ጻፉልን። እኔም የቤንጃ ቲዩብ ቤተሰቦችም መልካም ምኞታችንን እንገልጽላችኋለን ማለት ነው። ለማስታወስ ያክል በዚህ ዓመት እቅዴ 100,000 መግባት ነው። ስለዚህ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰባችሁን ሁኑ። አዲሶችም እንደዛው። ቪዲዮውን ደግሞ እኔ headset ኤን እስካደርግ ድረስ like እያነሰ ነው ደግሞ ሰሞኑን like አድርጉና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ጀ ያኛው ጀለስ
ጀ ተጀመረ። እሺ።
የጀመረውን ነገር ከመጨረስ ወደኋላ አይልም። ጂም ከጀመረ ውጤቱን ሲያይ ወደኋላ አይልም። ጀግና ነው ጀ። ጀ ስለ ችግሮቹ ሲያወራ selfish አይደለም፣ ስለ ራሱ ብቻ አይደለም የሚያወራው። እኔና ደጀኔ ቸግሮናል ብሎ ስለ ደም ነው የሚያወራው። ደ ይህን ደግነት አይቶ እሱም ደግ ነበር መሆን ያለበት፣ ግን በምትኩ ደቅኗል። ድንበር ላይ ካልደመሰስኩ እያለ ነው ያለው።
ጭራሽ።
ደ ድንቁርና ነው እንዳንል ተምሯል። ደረጃውን የጠበቀ ትምህርት ቤት ውስጥ ነው ደን ያስተማርነው። ድንጋይ ላይ ውሃ ማፍሰስ ካልሆነ በስተቀር ደን አስተምረነዋል።
ደረጃውን የጠበቀ
ፈን እዛ ጋር ፍንዳታ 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 ብለን ሳንጨርስ ዱርዬ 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 አይቀየርም ያለው ማለት ነው። ደክሞናል።
ደማ በጣም ተጎድቷል። የስድብ መዓት በደ ነው እኮ የተዘጋጀው።
ሌባ ግን ምን ሆኖ ነው ቤት የሚዘርፈው? ማለት I understand፣ መንገድ ላይ ቢዘርፍ ሮጦ ማምለጥ ይችላል። ውስጥ ለውስጥ መንገዱን ሊያውቀው ይችላል። ከሰው ጋር መቀላቀል ይችላል። ብዙ ነገር አለ። እሺ፣ ግን ምን ሆኖ ነው የሰው ቤት፣ የማያውቀው ሰው ቤት ገብቶ እቃቸውን ተሸክሞ የሚወጣው? ምን አይነት confidence ቢኖረው ነው? የት ነው ያደገው?
ግራ ገባን እኮ። ግድ የላችሁም በቃ ወደ መጨለሉ እየሄድን ነው። ሌባ ካልሽ አይቀር ይሄኛውስ ሰው ቤት ነው ያልሽው። እስቲ ይሄኛውን ሌባ ነው የሚገርም ሌባ። እኔ ሌባ የሚለውም ቃል እኮ መቀየር ያለበት ይመስለኛል። እስቲ እንየው።
መታወቂያ አለኝ እንዴ? እኔ ኢትዮጵያዊ ነኝ፣ ንጹህ ኢትዮጵያዊ፣ አማርኛ የምችል።
እኮ እሺ፣ ልብሱን አውልቅ።
ቡቲክ ውስጥ ገብቶ ግጥም አድርጎ ልብሱን ቀይሮ ለመለካት ሁሉንም ለብሶ አላውልቅም ለብሼ ነው የምሄደው። ማን ይከፍላል? መንግስት።
አላወልቅም።
እሺ ብር አምጣ።
ብር ይኸው ይስጥክ። መንግስት እኮ ነው።
ማንም ይሰጥህ።
መንግስት እኮ ነው።
አንተ ስነ ስርዓት
መንግስት እኮ ነው።
ኧረ ስራ እንስራበት።
አንተ ቅዳሜ ነው ስራ እንስራበት።
ቅዳሜ ለእኔም ደግሞ የትርፍ ስራዬ ቀን ነው።
ምንም ስራ የለህም። በእናትህ ስራ ብለህ
አንተ ሰውዬ ምን ሆነህ ነው? እባክህ እንስራ።
ፖሊሶች ሁሉ አሉ።
እውነት ይኸውልህ ነፍሴ እንዴት እናስወልቀው መሰለህ? እጅ እጁን እንያዝና ውልቅ ውልቅ እናድርግበት። ወላሂ ምሬ ነው። ጫማውን እጅ እጁን ይዘን ውልቅ ውልቅ እናድርግበት።
አንተ በእናትህ
እንደዛ ነው በቃ። ከዛ ይውጣና እንደሚሆን ይሆን እንዴ?
መታወቂያ ከነ ቤቴ ነው የፈረሰው።
ኧረ በእናትህ እየቀለድክ ነው።
ወላሂ እንደዛ እናድርገው። እጅ እጁን እንያዝና እናውልቅበት።
ብር ሰጥቼ እኮ ነው። ይሄ ቆሻሻ ልብስ እኮ ነው የለበስኩት።
እኮ የለበስከውን ለብሰው ውጣ በቃ።
አልለብስም የለበስኩት።
ወይ ምን እንስጣችሁ?
ይሄ የራሴ ነው፣ የግሌ።
የግል
ደግሞ መሬት ላይ ሲንከባለል ይቆሻል። እንዴት ነው መሬት ላይ የሚንከባለለው?
አንተ ያው ላይ ምንድን ነው የፈለግከው? ችግር ምንድን ነው?
አንተን ነው የፈለግኩት።
ልብሱን አውልቀው።
አንተን እኔ ኒንጃ
ምንድን ነው የምትፈልገው? ወደ ሌላ ነገር
ጫማውን ልብሱን ዠቅ።
ና እስኪ ቡቲክ ቤት እዚህ ፊት ለፊት አባይ ባንክ፣ አባይ ባንክ ፊት ለፊት።
ልብሱን አላወጣም። ሌባ ሌባ ነኝ።
Brother ስራ እንስራ። ቶሎ በል ወለቅ ወለቅ አድርግ።
ሌባ
ሌባ ነህ?
ሌባ ነኝ።
ቆይ ቆይ ተው፣ ቀን ቢሰርቅ ምን ችግር አለ? ትንሽ ነው። ሌባ ቢሰርቅ እንዳለ ሱቁን ይዤ እኮ ነው የሚሄደው።
ፖሊሶች እዛው ቆሞ ቀን ብሰርቅ ምን ችግር አለ ሌባ ነኝ እያለ ይላል። እንዲህ አይነትም ሌባ አለ። የሌባ አይነ ደረቅ መልሶ ልብ ያውልቅ ነው ያድርቅ የሚባለው ይሄ ነው። መች በዚያ በቃ ደግሞ ሌላ አይነት ደግሞ ዘናጭ ሌቦች አሉ።
አንድ የሆቴል ማኔጀር ምን ሲያወራ ሰማሁት። ሆቴል manage ከማድረግ፣ ሰራተኞችን manage ምናምን ከማድረግ ማለት ነው፣ ደንበኛ ከመሳብ ምናምን በላይ አስቸጋሪው ነገር የ toilet እቃዎች እንዳይሰረቁ ማድረግ በጣም ከባድ ሆኖብናል እያለ ነበር። ማለትም ፎጣ ይሰረቃል፣ ሳሙና ይሰረቃል፣ ሶፍት ይሰረቃል፣ የ toilet ክዳን፣ ይሄ ክዳን sink ኡ ይሰረቃል ምናምን ነገር ማለት ነው። እና ይሄንን የሚያደርጉት የሚሰርቁት ደንበኛ ወይ ደግሞ ተገልጋይ የሆኑ ሰዎች ናቸው። እና ቦርሳ እየፈተሽ ምናምን ነገር ማስወጣት አንችልም፣ ይሄ በጣም አስቸጋሪ ሆኖብናል አለ። ማለት እያሰብኩት ነበር። አሁን ይሄ ሰውዬ ሆቴሉ ትልቅ ሆቴል በቃ ባለ ስንት ኮከብ ምናምን የሚባል ሆቴል ማኔጀር የሆነ ሰውዬ ነው። ባለ ሁለት ባለ ሶስት ምናምን ኮከብ ሆቴል ማኔጀር የሆነ ሰው ነው። እዛ የሚገቡ ሰዎች financially እንግዲህ ደህና የሚባሉ ሰዎች ናቸው። መቼም እንግዲህ አዘውትረን እኛ አንገባም። እኛ የመካከለኛውና ዝቅተኛው ማህበረሰብ እንትኖች የምንገባበት ሆቴል አይደለም። ትልልቆቹ የሚገቡበት ሆቴል ነው financially ማለት ነው። ግን ብርም ኖሮ ውስጥ የቁንጫ mentality ካልወጣልህ፣ እንደ ሚያክ የሚበላ አይነት mentality ከውስጥ ካልወጣልህ ባለ አምስት ኮከብ ሆቴል ሄደህ ሶፍት ትሰርቃለህ። ይኸውላችሁ ልክ ወደ ሀብት ማማ እየሄዳችሁ ስትመጡ አካውንታችሁ ውስጥ ብር እየሞላ ሲመጣ ማለት ነው፣ ቱርክም ሄዳችሁ ይሁን ኢንዶኔዥያም ሄዳችሁ ይሁን በ surgery የቁንጫ mentality ያችሁን አስወግዱ። ቁንጫውላ
ቁንጫማ ተፈጥሮ የሰጣትን ነው የምትበላው። ቁንጫ ሳይሆን ሌብነት ነው። በቃ ይሄ ምን ግልጽ ነውና ተረቶቹ አንዳንዴ በቃ ቦታ ቦታቸውን ሲይዙ ታያላችሁ። ሌባ ላመሉ ዳቦ ይልሳል የሚባልም አባባል አለ። ዛሬ ምሳሌ አነጋገር አልተቻልኩም አይደል?
የሆኑ ፍቅረኛሞች ነበሩ፣ በጣም የሚዋደዱ ፍቅረኛሞች እና ሚስትየው ፊልም ሰራች ማለት ነው። ፊልሙ ራሱ በጣም ትንሽ part ላይ ነው የገባችው ግን ማለት ነው። ከዛ በኋላ እሱን ፊልም ከሰራች በኋላ በቃ በጣም አስቸገረችው። ከብዙ ወንድ ጋር እየሆነች ከብዙ ወንድ ጋር በቃ ብዙ አይነት ነገር እያደረገች እና እስከ family ይተዋወቃሉ በጣም ማለት ነው። ከዛ በኋላ በቃ ባልየው በጣም ምርር አለውና ቤተሰቦቹ ጋር አባቷ ጋር ሄደና እኔ ይህችን ልጅ አሳርፏት በቃ በጣም አስቸገረችኝ፣ እንዲህ ብዙ ወንድ ጋር እየሄደችብኝ ምናምን ነገር ሲለው እኮ ነው አባትየው ምን ቢል ጥሩ ነው፣ ልጄ አርቲስት እኮ የህዝብ ነው አለ።
ዶሮዎች በምን ያህል ጊዜ እንቁላል ታቅበው ይፈለፍላሉ?
24 ሰዓት።
ምን?
24 ሰዓት።
ኧረ በስመ አብ። ለመብላት አይደለም።
ለአዲስ ዓመት መድፍ የሚተኮሰው የት ነው?
መድፍ ተራ።
ደደብ ያንተ ድብና ጥርስ አውጣሽ አገጠጠ አገጠጠ በጣም።
ከኢትዮጵያ ውጪ አዲስ ዓመት እንቁጣጣሽ የምንለውን የሚያከብር አንድ ሀገር።
ራሻ።
ሂድ ጉጉቶ።
በዚህ ፈንክቶ ፈንክቶ
1 ብር ስንት አንድ ሳንቲም አለው?
አንድ ሳንቲም ስንት ነው?
ሐኪምሽ የባህል ሐኪምሽ።
ጭንቅላት ላይ መሰራት አለበት ሲባል human የሚገዛ ትውልድ።
በነገራችን ላይ መድፍ ግን ከየት ነው የሚተኮሰው? ከቤተ መንግስት ነው ሲባል ነው ሰምተን የምናውቀው። እውነት ከቤተ መንግስት ነው? ክፍል ዋጋ ነው ምናምን ሜዳ ላይ ይባላል። እስቲ የምታውቁት ነገር ካለ comment ላይ አጋሩን።
ውሻ ብላኛለች። አሁን ውሻ ነኝ። እምነቴን ረግጠሽ ቃል ኪዳኔን ግጠሽ ውሻ ነህ እሺ ብለሽ ስትሰድቢኝ ወደ ሌላ በረርሽ። ለአንቺ ስድብ መስሎሽ ቃሉን ስትጠሪው ቢመስልሽ ቆሻሻም ባክሽ ስማጸንሽ ደግመሽ በይኝ ውሻ። አሁኔ ውሻ ነኝ። ዛሬ ብቻ አይደለም እስከ መጨረሻው። ጃስ ዋዋዋዋዋው ጃስ።
እምነቴን በልተሽ ምናምኔን ግጠሽ ማለት እኮ ውሻ ነው እንግዲህ የሚበላው የሚግጠው አይደል? አጥንት ማን ነው ውሻው? አንተ ግን ግጥም እስኪል ፖፖፖፖፖፖ።
ጉዳይ የኔ ኑሮ በኋላ ላንቺ ሆኗል የኔ ፍቅር የኔ ወለላ።
Another one. እሺ።
ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የቀን ጨለማ ዘመኔ እምባዬ አልፎ አዘኔ ከወደቅኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም።
አንጀቴን በላ።
ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ ለኝ የሚሳሳት ነፍሴንም እስከ መስጠት በፍቅር ቃል እገባለሁ ዘላለም እወድሻለሁ። ለምን ቢባል
ምንድን ነው የሚያሻሻት?
ሁሌ የምወድሽ የማፈቅርሽ በጣም የምጠጣሽ።
ሐኪሜ ግድ የለም ሐኪምዬ።
ኧረ አንቺ ማን ባለፈው ማሳጅ ቤት ጋብዞኝ ሌላ ታሪክ ነው የምልሽ፣ ሌላ ታሪክ ማለት ሄደሽ ሞክሪ የምር።
ማርያም
አንተ ነህ ጀርባ ብትታሸው
Print ቤቱ እዚህ አይደለም፣ ተሳስቼ።
ድር ተረኛ ነሽ፣ ምሽት ታመሻለሽ። አላመሽም። አዎ። እንዴት? ድክሙ ድክሙ ድር ላይ ሰብስበ ሳምንት አራት ሰው ይሞታል እንዴ? እዚህ ነው ምስል ልቀሚ፣ እዚህ ነው ምሽት አምሺ፣ እዚህ እንትን ምናምን ነው እንዴ። አሁን እኮ ቅናት አስመሰለባቸው። በ alphabet መሞት ጀመሩ እኮ። አቦዘነች ሞተች። A B በለጥ ቀጠለች። C ጫልቱ፣ D ደግፈ ያረፈ E R። እኔ በመሀል ቤት አለኩ እኮ በእናትህ። ነይ አምሺ፣ ነይ እዚህ ምስል ካኪ እፍ በይ አባጥሪ። አቅሜን ነው invest ያደረኩ።
ሞት ያለ ነው እንግዲህ nature ነው የምታረገው።
የራሴ ጉዳይ ነው። ምን አገባ?
እሺ፣ እኔ እዚህ ድር ካመጣው በኋላ እንደው ብዙ ነገር አምጥቻለሁ። እዚህ ምን ብታቀም አዳዲስ ኩባያ አስገዝቻለሁ፣ ሳህን አስገዝቻለሁ፣ ድንኳን አሳፍቻለሁ። ስሚ፣ ምስር በፊት ድንጋይ ብቻ አልነበር እንደምትበሉት? ድንጋይ ራስ።
ራሴ ጉዳይ ነው። አላመሽ የምታመጣውን አለ።
አዋኩሽ ናኩሽ ነው አይደለ? እነ ቆጨማ ዋና ሊቀመንበር ሆነ ልትንባላጣጭ ነው እንዴ? ባልጣጣ።
እሱ ለራሴ ለህልሜ ነው።
እና እሺ።
አምስት ጊዜ አግብቻለሁ፣ ግን ሁሉም የተፋታሁት በቅናት ነው። በጣም ይቀናሉ።
ይቀኑብሻል፣ ይቀናሉ።
ለመጨረሻ ጊዜ የተለያየው ባሌ አሜሪካን ሀገር አትላንታ ሄደ። ከገዛ ከእህቶቹ ባል ሁለቱም ወደውሻል ብሎኝ ነው የተጣላን።
እንዴ ዘመዶች
እንዴ ይላል።
የእህቶቹ ባል የአዲስ አበባ ልጆች ናቸው። እሱም የአዲስ አበባ ልጅ ነው። እኔ ጨዋታ ወዳለው፣ መሳቅ መጫወት ነው የምወደው። ልክ ከአትላንታ ከተመለስም በኋላ አኩርፏል። ምን ሆነ ነው? እኔ ደግሞ ምን አጥፍቼ ነው አብሬ holiday የቆየሁት? ምን ሆኖ ነው ብዬ እግዚአብሔርን ከሱ ውጭ ከዛ ወዲህ ሌላ ሰው ይዛለሁ ብዬ እምነት የለኝም። ሁሉ ነገር በጣም ሴት የሚያከብር፣ ለንደንን ሳላቃት የለንደንን ከጫፍ እስከ ላይ ከ quality ዋ እስከ ምድሯ አሳይቶኛል። በጣም ጥሩ ሰው ነው። ግን የበፊት ሚስቱ ስለጎዳችው እኔም ጎዳው ነው የሚመስለው። እኔ የእህቶቹ ባል በራቆቴ ብተኛ ይነኩኛል ብዬ አልገምትም። Because family family ነው እና ሁለቱም ወደውሻል፣ ሲያዩሽ ስሜታቸው ይቀያየራል ምናምን አለኝ። የሆነ በጩቤ ጎኔን የወጋኝ ነው የመሰለኝ። አይ ምን አልኩት፣ ያማል እንዴ ነው ያልኩት። ከዛ ያንን ከተነፈሰ በኋላ ሁሉም ነገር ላይ ነው block ያደረኩት። አታይኝም አይኔን አልኩት። ትናደዳለህ አንተ ጨዋ ሆነህ እያከበርክ ስወጣ እዚህ ጋ ነኝ ስሄድ እዚህ ጋ ነኝ ብዬ እየነገርኩት still የሚሄድበት የማያምነኝ ከሆነ ታምኜለትም ካላመነኝ ለምን አድርጌ አልገላግለውም የሚል ስሜት ነው የሚሰማ። በእውነት ነው የምልህ። ከሱ በፊት ደግሞ የነበረው ባሌ ልንገር፣ የተፋታው church ሄጄ ከ church እዚህ የሚደርስበትን ሰዓት ይዞ እንዴት 20 ደቂቃ የት ነበርሽ አንተ ሰው? Church ደውዬ ነግሬያለሁ ስንት ሰዓት እንዳለቀ። አሁን እንዴት ቆየሽ? ከ church በኋላ ይሄኔ ከሰው ጋር ስታወሪ ነበር። ኧረ ተው አልኩት፣ ኧረ ተው አልኩት። አልሰማ ሲለኝ ቀይ አላስኩት ማለት ነው። ይሄ እንትን ስጡኝ፣ ምንድነው አበባ ስጡኝ።
በቃ እንግዲህ ቲክቶክ እንግዲህ እንደዚህ ሆኗል። እዚህ ስር ቁጭ ብሎ የሚሰማ ማአት ህዝብ አለ አይደል? እና ስለ ትዳር ምን አይነት ግምትስ ይኖረዋል? ይገርማል።
ማይረባ ሰገጤ ተጨምሮ እድሜ ለአንተ 1000 ዓመት ኑር። አፈር ልብላልህ ስወድ።
ዛሬ ልደቱ ነው። በነገራችን ላይ ሮሚ የመስቀል ቀን።
ወይኔ ወይኔ የኔ ጌታ እንዴት እንደምወድ የኔ ውድ 1000 ዓመት።
አሜን አሜን።
ከማይረባ ሰገጤ እድሜ ተቀንሶ ለአንተ 1000 ዓመት ያኑር የኔ ውድ የኢትዮጵያ።
እንዴት ነሽ? በጣም ነው የማመሰግነው። እንዴት ነሽ ሮሚ? ሰላም ነሽ? እንኳን አደረሰሽ ለአዲሱ ዓመት፣ ለአበሻ አዲስ ዓመት።
እንኳን ተወለድክልን የኛ ንጉስ፣ የኢትዮጵያ አንተ ሀብት እኮ ነህ። አንተ ራሱ የኢትዮጵያ ቅርስ ነህ። 1000 ዓመት ኑር።
አመሰግናለሁ፣ አመሰግናለሁ ሮሚዬ።
ሮሚ።
ይሄን እንግዲህ የዘመኑ መዝገበ ቃላት ምን ይለዋል? እሽቅብጥና ይለዋል።
እንደ ሀሳብ ቤተሰቦቻችን ድጋሜም ቢሆን አግብተው የሚወጡበት አሰራር ቢመቻችልን ጥሩ ነው። እኛ የምንወጣ አይነት አይደለም።
እንደ ሀሳብ ጥሩ ብለሻል።
ያለው ያገቧቸው እድሜን የበሉት አሁን ገና ነው እድሜ እንትን ኑሮ የጀመርኩት። ምርጥ ባል ዝርያ
ተገኘ።
ጀግና ደግሞ እንደዚህ በቃ ስታየው ራሱ አንበሳ የሆነ የትግሬ ልጅ ጠበስኩ። በጣም ደስ ብሎኛል። በዚህ አጋጣሚ
አሁን ልታገቢ ነው? Wow!
አዲስ አበባ መጥቼ በሰርግ ነው ማገባው። አዲስ አበባ
ይዘሽው ነይ፣ እዚህ እንደግሳለን። ምን ችግር አለው?
Yes፣ የምሬ።
የጉራጌ ክትፎ እንበላለን። እንዲያውም በዛ ጥሩ ነው።
ሰርጋችን አዲስ አበባ፣ መልሳችን አክሱም ነው።
That's it, that's it። ግን already ወደ ትዳር ለመምጣት ተነጋግራችሁ ጨርሳችኋል?
ስለጨረስን ነው እኮ መስማታቸው family ዎቹም ስለሚያውቁ እንደወሰንን። በዚህ አጋጣሚ congratulation፣ ከባለቤቴ ጋር ልንጋባ ወሰንን።
እና እባካችሁ አግብታችሁ ውጡልን ያለችው ነገር ትክክል አይደል? ታዲያ በ55 ዓመታቸው አይ ያግቡ፣ ውሃ አጣጭም የሚባል ነገር አለ። ምንም ችግር የለውም። ግን ትቼዋለሁ። ይሄ ደግሞ እንግዲህ የመስቀል ቀረጻ ላይ ነው። እስቲ እንየው።
ነገረላቸውን ምግቦች እንድታዟት እንድታበረታቷት።
ምጣዱ ጣዱት። ይቅርታ። አየሽ እናንተ እኮ ቁጭ አላችሁ። ምጣዱ አጥዱትም። እሺ ሳቁ እናንተ።
ፕሮግራም እየሰራ
ሰዓት ምን ሆነሻል? ልታዩኝ ነው ወይ የመጣችሁት? ቆይ አንዴ እንጨት አንድዱበት። ሰዓት የለኝም። ይሄ ወይ እዚህ ጋር እንጨት አድርጉበት። እንጨት አንድዱበት። ስራ ቶሎ ቶሎ ይሰራና ሌላ ወደ ስራ እንግባ። ይሄ ነው የኔ ችኩልነት።
አሪፍ ነው፣ አሪፍ ነው።
እንዴ ትቀልዳለህ እንዴ? ወደ ስራ ነው ያንተን ቀረጻ ከስራ በኋላ ብር እየበተነ እኮ። ሸዋ ሰው እየተጋደለ ኧረ ያኛው ሊሞት ነው ግንብ ላይ ተንጠልጥሎ። ይገርማል። እዚህ ላይ ምንም ሰው ላይ ምንም አስተያየት መስጠት አይቻልም። ሰውየው ነው ማንስ ብር እየተበተነ ዝም ብሎ ስም ያልፋል። በስነ ስርዓት ለምን አይሰጣቸውም? እያሾፈባቸው አይነት ነገር ነው እኔም የተሰማኝ። በስነ ስርዓት ለምን አይሰጣቸውም?
አባ ሰላም ነው? ስራ እየሄድሽ ነው? ትሰሪያለሽ? 6 ኪሎን ታውቂዋለሽ? ተሸከመው።
ደሬ ደሬ ሸከሽከ።
እዚህ ጋር የምታዩትን የ10 ዓመት ልጅ ጨምሮ አራቱ ግለሰቦች የ15 ዓመቷን ታዳጊ ለአራት በመሆን የአስገድዶ መድፈር ወንጀል መፈጸማቸው ተሰምቷል። ኮንታ ዞን ውስጥ ነው ድርጊቱ ያጋጠመው። ይህንን ተከትሎ ፍርድ ቤቱ ከአንደኛ እስከ ሶስተኛ ያሉትን ተከሳሾች በ7 ዓመት ጽኑ እስራት እንዲቀጡ ውሳኔ ያሳለፈ ሲሆን እዚህ ጋር የምትመለከቱት እድሜው ከ12 ዓመት በታች ነው የተባለውን ታዳጊ ደግሞ በዞኑ የህፃናት ማረሚያ ማዕከል ባለመኖሩ ቤተሰብ ፈርሞ ወስዷል፣ ክትትልና ቁጥጥር እንዲያደርግበት ተብሏል። እንግዲህ አራት ግለሰቦች የ15 ዓመቷን ታዳጊ በጋራ በመሆን ነው ያጠቁት።
ማለት ምንድን ነው? ከ12 ዓመት በታች ያለው ሰውዬ ልጅ ምንድን እዚህ ነው የደረስነው። እንግዲህ በቀደም በ14 ዓመቷ relationship ውስጥ ነኝ ብላ ኮራ ብላ ቁጭ ብላ ስታወራ እሷን እያየን ነበር። ጭራሽ ደግሞ ይሄ ኧረ ምንድን ነው የመጣብን ዘንድሮ? በስመ አብ። በነገራችን ላይ የሄቨን ልደት ትላንትና ነበር ይመስለኛል። አንድ ቪዲዮ አይተናል። የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ቴሌግራም ቻናሌ ላይ እዩት። እናትየው በጣም በሚያሳዝን ሁኔታ ልደቷን ቀን አስባ ውላለች።
ከቀዳማዊት እመቤት ዝናሽ ታያቸው ጋር በተያያዘ በቲክቶክ የቪዲዮ ማህበራዊ ሚዲያ መገናኛ በኩል አንድ ግራ የሚያጋባ ነገር ተከስቷል። አንዳንዶች አይኔ ነው ሞባይሌ እያሉም ይገኛሉ። ሁኔታው የተፈጠረውና ብዙዎችንም እያነጋገረ ያለው በመልክ ቁጭ ቀዳማዊት እመቤቷን የምትመስል አንዲት ቲክቶከር ብቅ ማለቷ ነው። ቲክቶከሯ በፊት ገጽታና በቁመና ቁርጥ ቀዳማዊት እመቤት ዝናሽ ታያቸውን ትመስላለች።
ቲክቶከሯ በዋነኝነት የቲክቶክ ይዘቷ በዘፈንና ውዝዋዜ ላይ ያተኮረ ሆኖ ይታያል። እናም አንዳንዶች በተለመደው አኳኋን በአስተያየት መስጫ ሳጥን ውስጥ ከተለቀቀው ይዘት ጋር በተያያዘ አስተያየት ከመስጠት ይልቅ ከ90% በላይ የሚሆኑት አስተያየት ሰጪዎች ከቀዳማዊት እመቤት ዝናሽ ታያቸው ጋር በተያያዘ ነው አስተያየታቸውን አስፍረው የሚታዩት። አንዳንዶች ቲክቶከሯ ዝናሽ ታያቸው እንደሆኑ አምነው በማረጋገጥ የቲክቶከሯ አስተያየት መስጫ ሳጥን ውስጥ ቀዳማዊት እመቤት እንኳን ወደ ቲክቶክ መንደር በሰላም መጡ በማለት አስተያየቶቻቸውን አስፍረው ታይተዋል። ቀዳማዊት እመቤት ዝናሽ ታያቸው ዘማሪ ናቸው። የቲክቶከሯ የቲክቶክ ይዘቶች ደግሞ ዘፈኖች ናቸው። እናም ቲክቶከሯ ዝናሽ ታያቸው ናቸው ብለው የደመደሙ እንዴት ከመዝሙር ወደ ዘፈን በማለት ሲጠይቁም ታይተዋል። ለመሆኑ ጠቅላይ ሚኒስትሩ የባለቤታቸውን ቲክቶክ አይተዋል ብለው የጠየቁም አልጠፉም። ሌሎች ደግሞ የለም፣ ቲክቶከሯ ቀዳማዊት እመቤት ዝናሽ ታያቸው አይደለችም፣ ነገር ግን እህት መንትያ መሆን አለባት እያሉም ይገኛሉ። ቲክቶከሯ ነዋሪነቷ በውጭ ሀገር ሆኖ ይታያል።
በጣም ነው የሚመሳሰሉት፣ በጣም ከሚባለው በላይና ያስብላል።
ና እኮ ነው የምልህ። ወዴት ነው የምሮጠው? ና ና ተመለስ። ወዴት ነው የምሮጠው? ማንም ሰው ቢሆን ቤት የለችም።
እሺ።
መልእክት ልቀበል ነው የምትለው። ተመለስ። ምንድን ነው የምትለው? ምንድን ነው በላ ያልኩህ?
የለችም፣ መልእክት ልቀበል።
ነግሬሃለሁ። በሌላ
እንዴት ነህ? ሰላም ነው?
ደህና።
አደግክ በጣም። እናቴ የለችም?
ሙዟን አያት።
የለችም ግን።
የት ሄዳ ነው?
የት እንደሄደች አንዴ መጣሁ። እማዬ እማዬ።
እሺ።
እነሱ ሙዝና ብርቱካን ይዘዋል።
አፈር አቡክ ብለህ
እንዲገቡ።
ኧረ ተው፣ ኧረ ተው፣ ልታዋርደኝ ነው ለሙዝና ብርቱካን ብለህ?
የት ነው የሄደችው ሲሉኝ፣ አንቺ ደግሞ የት እንደሄድሽ ስላልነገርሽኝ ልጠይቅሽ እኮ ነው የመጣሁት።
ሩቅ ነው የሄደችው በል በቃ።
ሩቅ ነው የሄደችው።
ሌላ ጊዜ እመጣለሁ እሷ ስትኖር።
ሙዝና ብርቱካን ነው እሱ?
አዎ፣ ሙዝና ብርቱካን።
ከሌለች አትገቡ።
በቃ ሌላ ጊዜ እመጣለሁ እሷ ስትኖር።
በቃ ቁጭ ብለህ ጠብቃት።
በቃ በጣም ጥሩ። እሺ።
በለው።
ኦሮምኛ
ይበልጠኛል። እኔ እዚህ ከተማ ነው ተወልጄ ያደግኩትና ለመልመድ እየጣርኩ ነው አሁን ኦሮምኛ ማለት እና ሳየው ይበልጠኛል።
ኦሮምኛ በደንብ ይችላል።
በጣም የሚችለው accent ኡን ብትሰማው በቃ።
Ana Direedawa jiraami akkasii nama wajji dubbistu jira, nama wajji akkasii wasana jira, so hunda wajji Orominya accentiinis dhufa.
እንዴ ቅልጥፍጥፍ።
በዛ ነው የተወለድኩት፣ እዛ ነው ያደግኩት እና እዛ ከሰዎች ጋር አነጋገራለሁ። ስለዚህ ሁሉንም ኦሮምኛ እችላለሁ። Baay'ee bareedaadha dhugaa።
Akkasii wallahi nama wajji nama galgala nama galgala jee nama business godhu jira, akkasii inni wajji dubbisu jira, kana godhi, akkana godhi, maal godhu jira.
ተበላን።
ከባድ ነው። አዎ፣ ይሄ ከባድ አደርኛም ይችላል።
ተበላን። አደርኛም ይችላል።
እስኪ።
ያው በአደረኛ ብዙም እኔ ትንሽ አደረኛ ምን ሆነ መሰለህ መሀል ላይ disconnect ሆንኩኝ፣ ግን ሰማለሁ። መስማት ሁሉም ሰማለሁ። ማውራት ትንሽ ይከብደኛል። አሮ በር አካ ተገበ እንደዛ እንደዛ ነገሮችን ይችላል፣ ግን ትንሽ ይከብደኛል። ሶማሊኛ ደግሞ ይሻለኛል። ሶማሌ ገረኔሳ ወኩጃሌ ያው ሶማሌ።
ለመድ።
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 አልሐምዱሊላህ ለመድ።
አልሐምዱሊላህ።
ማሻአላህ።
በጣም አሪፍ።
እኛ የውጭን ቋንቋ ስንናገር እነሱ አይገረሙም። እኛ ግን በጣም ግርም ነው የሚለን። በቃ መጥቶ የእኛን ቋንቋ ስለተናገረ ኧረ ምናምን ብለን በቃ ድንቅ ነው የሚለን። እዛ ወጥተህ በየሀገሩ የሰው ሀገር ቋንቋ ስናወራ እነሱ ምንም አይመስላቸው።
ኬኬ እዩት እንዴት እንደሚፈስ። አንድ ድፍን ይዤ እንዴት እንደሚፈስ እያያችሁ።
ማርያምን የእውነታችን ነው። እየቀለድን ግን እንዳይመስላችሁ።
እዩ ደግሞ ሌላ ጉድ እዩ እዩ፣ ከረሜላ ነው ይሄ ሁሉ። ያ ግን morning tea ይላል። እዩት፣ ይሄ ደግሞ ያዥ ይኸው በብስኩት።
ህጻናቶቹ እኮ
እኔ ግን የት ነው የሚመረተው ይሄ ነገር? የት ነው ሱቅ? ማን ነው የሚያከፋፍለው ይህንን ነገር? እንደው በቃ ህጻናት ዝም ብሎ ይሄን እያነሱ ነው የሚበሉት። ኧረ ተው፣ ኧረ ተው፣ ልጆች እያለቁ ነው። ተው። ይሄን አሁን ማንም የሚመለከት? ይሄ ይኸው Good Morning ሻይ ቅጠል፣ ይኸው Good Morning tea ለኤሊፖፕ። እኔ እንጃ ደረጃና ጥራት ምን እንደሚሰራ። አሁን እኔ ይሄንን እኔ ይሄን ለአባቴ አላበላው። እኔ ምን አይነት ሀገር ላይ እንደምንኖር፣ ይሄ በየሱቁ ይሄ እየተሸጠ፣ እኔ በምኖርበት ጊዜ ጥርት ያለ ነገር ነው ስንበላ ያደግነው። እንግዲህ ይሄ ብስኩት ነው። ይሄ Good Morning ሻይ ቅጠል ነው። የሚመለከተው አካል አንድ ይበላል። Share አድርጉ። እውነት ይሄን share አድርጉ። ሁሉም ሰውየው ይሄን share አድርጉ። በእውነት በእውነት ህጻናትን እየተጫወቱባቸው ነው ያሉት።
በጣም እኮ የሚገርመው አሁን በጣም በሽታ በዝቷል አይደል? ህጻናቶች ያለ እድሜያቸው የሆነ ያልሆነ በሽታ ሲይዛቸው ምናምን ይታያል። ትልልቁም እንደዛው። እና ወደ ሀገር ውስጥ የሚገቡ ምርቶች እንዳለችው እንግዲህ ምርትን በጥራት አይቶ የሚያስገባው አካል ምንም ስራ እየሰራ አይደለም ያለው፣ እየተመረዘ ነው ሰው ያለው። እና ከቅርብ ጊዜ ወዲህ ነው በጣም ሀገራችን ላይ እንደዚህ ብዙ ሰው ያለ እድሜው ኩላሊቱ fail ያደርጋል፣ ሌላ በሽታ ውስጥ። እኔ በጣም ግራ የሚያጋባ ነው። እና ይህን ነገር ትኩረት ሰጥቶ መንግስት ማየት አለበት ብዬ ነው የማስበው።
ለሴት ልጅ የሚያስፈልጋት ነገር አንደኛ ገንዘብ፣ ሁለተኛ ገንዘብ፣ ሶስተኛ ፍሪዝም human hair ነው።
ይሄ እኮ ነው ከድጡ ወደ ማጡ ማለት። አይምሮ ቀረና ጸጉሩ፣ ግንዛቤ ትቶ ገንዘቡ፣ ከገንዘቡ ይልቅ ግንዛቤ፣ ከ human hair ኡ ይልቅ ጥሩ አስተሳሰብ ያስፈልጋል። ማማርና ማጌጡ መልካም ሆኖ ሳለ ነገር ግን ምን አልሽ? ገንዘብ እና human hair። ኧረ እባክሽ ምን አለ ገንዘብ ካልሽ በኋላ ጠጋ ብለሽ ግንዛቤ፣ ገንዘብ ማን ይጠላል? የሚያስፈልገው ነገር እኔ አልፈልግም ገንዘብ፣ ገንዘብ አልፈልግም ወይ? አየሽ፣ ገንዘብ እኔም እፈልጋለሁ፣ እግዚአብሔር ይስጥ። ነገር ግን ቀዳሚ ምርጫችን መሆን ያለበት በቅደም ተከተል ያስቀመጥኩልሽ ግብረ ገብነትና ስነ ባህሪ፣ ጥሩ ልቦና ነው። ይሄም መልካም ነገር ነው። Shame ይዞኝ ነው እንጂ አካውንቴን ለጥፌ ቢያስገቡልኝ በምን ደስታ ይመስሎሽ። ግን ምን ያስፈልጋል? ነከር ካለ ገንዘብ ይልቅ ጠንከር ያለ ምክር ወሳኝነት ስላለው ነው። እኔም ምክር የምሰጠው ከሰውም ጥሩ የሆነ positive ምክር የምቀበለው እና እንደዚህ አይነት ነገር አትምከሩ። ነገ ከነገ ወዲያ የእኔ ታናሽ እህት ተነስታ ግንዛቤ ነው የሚያስፈልግሽ ስላት ገንዘብ ነው እርዳ ብትለኝስ ክላሽ አላረገም። ተው፣ ትውልድ አታበላሹ። ይሄ ነገር ግም ነው ባይ ነኝ።
አዎ፣ አሁን እንደዚህ እንደ ቀልድ የሚሰሩ እንደ ማስታወቂያ ሁሉም ሰው የሚለው አለ አይደል? ሴቶቹ ገንዘብ ይወዳሉ ምናምን የሚታይም ነገር እየሆነ ስለመጣ ነው። እና ይሄ ነገር በባለፈው እንግዲህ ጣሊያናዊ ያገባችው አካል ጉዳተኛውን ያገባችው ልጅ ላይ ያመጣውን effect እንደምታዩት ለገንዘብ ብላ ነው፣ ለገንዘብ ብላ ነው፣ ለገንዘብ ብላ ነው የሚል ነገር አምጥቷል። ከዚህ የተነሳ ነው፣ ያለ ምክንያት አይደለም ብሎ ሰው mentality ውስጥ እንዲህ አይነት ነገር እየገባ ስለሄደ ነው። በነገራችን ላይ በሱ ጉዳይ ላይ የጥቅም ጉዳይ ነው አይደለም የሚለውን እስቲ ከጀርባ ያለውን ነገር በደንብ ያወራንበት ፖድካስት አሪፍ አድርገን አጠር አድርገን አዘጋጅተናል። የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ፣ ገብታችሁ እዩት። በዛውም አዳዲሶች የቻናላችን ቤተሰብ ትሆናላችሁ ማለት ነው።
መልካም ምኞቴን እገልጻለሁ። እንኳን ደስ ያላችሁ። በዚህ አጋጣሚ የሴት ሚዜዎች በልጣችኋል። የወንድ ሚዜዎች ይገርማል ስትሄድ ስከተላት ከጎን እያየች አማላጅ ጨክና ያለች ፍቅር ለብቻዬ ወድቃብኝ ምናልባት እድሜ ስትሄድ ትከተላ የዛሬ ዓመት፣ የዛሬ ዓመት።
ማን ያጨብጭብ? ስልክ ይዟል ሰው።
የዛሬ ዓመት፣ የዛሬ ዓመት የልጁ ልደት።
ማንዴላ፣ አዎ፣ አይ ይመቻ፣ አሪፍ ነው። እኔ ግን አሁን እኮ ሰው ሁሉም ዝግጅት ላይ በቃ ስልክ ደቅኖ ስለሆነ በቃ ማን ነው የሚያጨበጭበው?
የለም። Even የሃይማኖታዊ ቦታ ላይ እንኳን መንፈሳዊ ቦታ በቃ ታቦት ወጥቶ ምናምን መዘመር ሲገባው ምናምን ስልክ ቀስሮ ቀስሮ ሰው ዝማሬው ላይ ጭብጨባው የለም።
በ7 ዓመቴ ነው በ8 ዓመቴ ማስቲካ ሶፍት አዞራለሁ።
ለምን ነበር የምትሰራው?
እናቴ አንዳንድ መላኪያ ቡና ለመግዛት። እናቴ በስመ አብ፣ ስለ እናቴ ማውራት አልችልም።
እንዴት?
እኔ ማስቲካ ሸጥ በጣም ብዙ ሰው አለ የሚሳደብ፣ አንተ ድንጋይ ብላ ምናምን ምናምን የሚሳደቡት ስለ በጣም ራበኝና እናቴ ጋር ሄድኩ። ከዛ ማዘርም የዛ ሰዓት አትሰራም፣ ግን እሷ ሳትበላ ለእኔ እና እናቴ ትልቅ ደረጃ ላይ እንደምደርስ አሳይሻለሁ። እወድሻለሁ።
ትደርሳለህ፣ አትጠራጠር። በእናቱ የተመረቀ መድረሱ የማይቀር ነው።
ለባለትዳሮች ያለኝ ምክር ከፊልም የወሰድኩት ትምህርት ነው ይሄ፣ ከሆሊውድ ፊልሞች ማለት ነው። ቢያንስ ቢያንስ በሳምንት አንዴ date ራሳቸው ይወጣሉ፣ dinner ይበላሉ፣ ሻይ ቡና ይላሉ፣ ሲኒማ ያያሉ። ተዝናንተው ሲመጡ ያንን ጊዜ ነው የሚያስታውሱት። ሴቶች ደግሞ ትውስታ በጣም የምትወዱት፣ ከዚህ በፊት የሰጣችሁ ስጦታ ካለ ያን በጥንቃቄ ማስቀመጥ። ቬሎ እንዴት እንዳስቀመጠች የሆነች ልጅ ስትነግረኝ በጣም የገረመኝ፣ ወንድ ልጅ እኮ ያንን ሱፍ እዛ የሚወረውረው እሷ ነች ምናልባት የምትሰቅለውና surprise ደግሞ ቢያረጋት ምንም ችግር እኮ የለውም። በቃ ሌላ ቦታ ላይ ከሚያወጣው ወጪ ግማሹን ነው የሚያወጣው። ሚስቱንም አስደስቶ ትዳሩንም አጣፍጦ መኖር ይችላል።
ከዚህ ሀብዬ ነው ማስጀመራችሁ። ቤተሰቦችና መንግስታት ይኸው አንድ የለም፣ አንድ በሩ ክፍት ነው። መብራቱ አይሰራም።
ዩኒቨርሲቲ dorm
ፍራሽ የለም። ስፖንዳሪ እንተኛኛ እዚህ ቆጭ ዝሙ ቁጭ ብሏል። የት ላይ እንደሚል በ2000 ብር ደግሞ ለዛ እንዳለው እንደውም እንደዚህ በ2000 ብር ሶኬት የለም። በ2000 ብር መንግስት locker ኡ የለም፣ locker የለም። ያው ይህም አይሰራ ወድቋል፣ ተገንጥሏል። እንዴት ሆነን ነው ማልቀስ ይሻላል? ምን ይሻላል? በ2000 ብር መንግስት፣ ቤተሰብ እባካችሁ እርዱ።
አዎ ያው በጣም ያሳዝናል። መታደስ መስተካከል አለበት። በእርግጥ ግን እንዲህ የሚያደርገው ደግሞ መልሶ ተማሪው ነው የሚያፈርሰው የሚነቅለው ምናምን።
እኔ እኮ በሰላም ነው መሆኑ ነው ብዬ አንድ ሰዓት ዘግየት ብለሃልና ከትምህርት መግቢያችን ታፈነ መንገድ ላይ ሽፍታ ማን ነው ብለን እኮ አሁን ፖሊስ ጣቢያ ልንሄድ ነበር።
ያው ማታ overnight ምናምን
እሱንም አውቃለሁ እንደምታመሽ ስላወቅህ ቁርስ ምናምን በልተሃል እንዴ? ቸንኮል ምናምን ጁስ ምናምን ይችላል በልተሃል? የትኛው ክለብ?
አዎ እዛች።
ኧረ እባክህ አድራችሁ እኛ እኮ ባለፈው ብርቄ እንትና ቤት ይዛል ብርቄ እንትና ቤት
አንድ መለኪያ 20 ብር የሆነ
አባቱ ደግሞ እንዴት ያለ ደግ ሰው፣ አባቱ እንዴት ያለ ደግ ሰው። ይኸው አሁን የዘበኛችን የወር ደመወዝ ከፍሎልናል።
ይሄንን ፎጣ መኪና ያሳጠቡ Daddy እኮ ጥሩ ሰው ነው።
ይሄን ፎጣ እሱ አባት ነው የገዛል። አሁን አታርፍር፣ ቶሎ ግባ። የሚናገርህ ካለ ንገረን እሺ።
መንግስት
አይደለም አረጋሽ ዋንዶ ኧረ እርፍድብኝ እኮ ነው።
ኧረ ልቁላው የታባህን ሰርፍ 10 ደቂቃ ሙሉ አንተ እናትንና አጥራችንን ንደህ ንደህ ጨረስከው። በታችኛው ብር ትዘላለህ።
አይደለም እኮ ኧረ ጋሼ ዋንዶ ኧረ እንደው ጋሼ ዛሬ እኮ
ዘላኔ ዘላ አባት እዚህ ደህና ፊት የለው ወላጅ አጣ ስትባል ቆሽቋሻ ምንድን ነው የሚያስረፍድህ? ደግሞ ፀጉርህ እንደዚህ ያሳደግከው ምንድን ነው የምታፍተለትለው? ምንድን ነው?
መቆርጫ እኮ
ታጨሳለህ ታጨሳለህ። ምንድን ነው የምትነፋው? ሲጋራ ነው weed ነው ምንድን ነው የምትነፋው?
ኧረ እንደው ጋሼ እኔ ምንም
ደግሞ የት ነው በሮቢት በኮንትራት ባጃጅ ሰልፍ አስናቆ ኮረፊ ቤት አይቻለሁ አይደል?
ከንፈርህ ደርቆ አፈር
ዘግተህ ሪፎርምን ለብሰህ ሪፎርምን ወይ አታጥ እንዳለ ኪሱን ባሸጡ አሁን ሲጋራ ሲጋራ
ኧረ እንደው ጋሼ ዋንዶ ኧረ እንደው እባክህ ኧረ ጋሼ ዛሬ ኧረ ጋሼ ዛሬ
ተመለስ። ወላጅ ያችን ናትን ይዘህ ያችን ናትን ይዘህ ካልመጣ
ልደትህ መቼ ነው?
እኔ ብዙም ይህን ያህል እውቀቱ የለኝም፣ አልተማርኩም። ማለት እኔ ማለት አልከታተልም እንደዚህ አይነት ነገር።
ከሚዲያ ነው ልደትህን የምትሰማው?
እኔ ያው አላውቀውም። ሲጀመርም በልጅነት ባቡር ላይ ያደግኩ ሰው ነኝ፣ ስንጠለጠል ምናምን። አሁን የኔ ልደት እሱን ገና እንትን ነው። ብቻ ግን ምናልባት 50ኛ ዓመቴን ከወዲሁ እያሰብኩበት ነው። 50ኛ ዓመቴ ላይ መቼም የአንዳንዱ የአዲስ አበባ ሕዝብ እንዴት አድርጎ እንደሚያከብርልኝ አላውቅም። 50ኛ ዓመቴን ግን በቃ
አንዳንድ የአዲስ አበባ ነዋሪዎች ስለ ጃሉድ ልደት ምን ትላላችሁ? ጃሉድስ ልደቱ መቼ እንደሆነ ካላወቀ 50ኛ ዓመቱ መቼ እንደሆነ እንዴት ሊያውቅ ቻለ?
እሺ።
ስንት ዓመት ቀረ 50 ለመሙላት?
አሁን 50ኛ ዓመቴን ለመሙላት እንግዲህ እንኳን እኔ እነ ሮባም እናንተም ታውቃላችሁ ነው ሰይፉ። እኔ ሮባ ጋር ድሬ አንተ ጋር ቁርስ እየበላሁ ነው ማታ ማጅራቴን ይዛችሁ ቤት የምታስገቡኝ ነበር። ለእውነት ነው የምላችሁ ያለ ያመጣሉ፣ ቤት ያስተኙኛል። ከዛ ኋላ ስወርድ ሰይፉ ነው ጠረጴዛ ሙሉ ምግብ አለ። እሷን በልቼ ታክሲ ምናምን በቃ እንደዚህ ነበረ ኑሮዬ። እና ስንት ዓመት ሆነው ከዛን ጊዜ ጀምሮ ራሱ እስካሁን ያለው?
እሱንም ሊያስበላው ነው።
መምታት ነው። ወደ ራስ አመጣው።
መቼም እግዚአብሔር እኔ እንጃ እኔ በምን በምን አይነት መልኩን በቃ እንደማከብረው ከወዲሁ ጨንቆኛል።
የጃሉድን 50ኛ ምክንያት በማድረግ 50 ጊዜ መድፍ ይተኮሳል።
አልፈልግም።
አልፈልግም።
50 ጊዜ መድፍ አይ እኔ ከፈቀዱልኝ እሸጠዋለሁ መድፉን።
ጃሉድ በቃ እውነቱን እኮ ነው እንዴ! ሸጦ ቢጠቀምበት አይሻልም? መድፍማ በየቀኑ እየተተኮሰ አይደል?
ትዳር ነኝ። እሺ ሊበላ የወንድ ለክስክስ
ባተረፍኩሽ አባ ወደኩ። ምን ላድርግ? ወደኩ። ያገባኛል። እኔ ምን አገባኝ? ብትወድቁ ባትወድቁ ከዚህ በኋላ ያገባኛል። ምን አገባኝ?
አዎ፣ እቺ ነገር ይኸው ቀልድ ትመስላለች አይደል? በጣም ግን ትልቅ ቁም ነገር ነው። አንድ ሰው መጥፎ ነገር ሲያደርግ አንድ ሰው ላይ ወይንም ምሳሌ ቢካድ ሁሉም ሰው ከሃዲ ነው የሚመስለው አለ አይደል? ስለዚህ አንዳችን ለሆነ ሰው ላይ የምንሰራት ስህተት ለቀጣዩ ሰው በጣም መጥፎ ነገር እንደሆነች ማሰብ አለብን።
ከፍታ የሚያስፈራችሁ ሰዎች ለምንድን ነው ከፍታ የምትፈሩት ስላችሁ አሁን ብወድቅ እሞታለሁ የሚለው ነው የሚያስፈራው ወይስ እኔ እንጃ። እኔ እንደውም ኢትዮጵያ ውስጥ መኖር ነው የሚያስፈራኝ። ብወድቅ ከዚህ ምንም አይመስለኝም። በተለይ በተለይ 12ኛ ክፍሎች፣ 12ኛ ክፍልን መውደቅ ካልፈራችሁ ይሄ ከስምንተኛ ፎቅ ላይ ዘሎ መውደቅ ምንድን ነው የሚያስፈራው? እና ምንም የሚያስፈራ ነገር የለውም ለማለት ነው። ወይ ተጠንቅቃችሁ መራመድ ነው ማለት ነው፣ ወይ አለማየት ነው ወደ ስር። አይ ወደቅኩ። አንወድቅም ማለቴ እና አትፍሩ ለማለት ነው።
የእውነት አሁን እንደዚህ ጠርዙ ላይ ሆን ብለህ እየሄድክ ብትወድቅ ልንደነግጥ ነው? እኔ አልደነግጥም። እየበለ ነው የምልህ።
አንተ ትናንት እኮ ከድግሱ በኋላ ማለት ነው መሸብኝ። እዛው ከነ ኬኬ ቤት አደርኩ። እዛው እነ ኬኬ ጋር።
እነ ኬኬ ቤት የሚገርም ምሽት። የዛሬ ሳምንት እኮ እኔም እንደዚሁ ከኬኬ ጋር ግን ምን እንደተፈጠረ የማውቀው ነገር የለም። ብቻ ግን አደርኩኝ።
አድረሃል?
ስነሳ ከእሷ ጋር ነበርኩ ጠዋት ላይ።
ኬኬ ጋር?
አዎ፣ ግን ሰክረን ስለነበረ ምን እንደተፈጠረ አላውቅም።
ወይኔ I'm pregnant። ወይኔ ጓደኛዬ ደስ አለ። ደስ ይላል በጣም። Guys፣ ምን እንደተፈጠረ አታውቁም።
I'm pregnant.
I'm pregnant.
እንኳን ደስ አለ ወንድሜ፣ አባት ሆነሃል።
አርዴ እንኳን ስላስረገዝክ እንኳን ደስ አለ። አይነን በአይነ ስላየህ እንኳን ደስ አለ።
የክርስትና አባት ሆናለሁ እኔ። እንኳን ደስ አለ። ይሄ ነገር በጣም ያስፈልግህ ነበረ።
ትፈልገው ነበር፣
አባት መሆን ይገባል።
አንተ ራሱ ትፈልገው ነበር።
ልጅ በረከት ነው የሚለውን አባባል አሁን እኮ ኑሮ ነው እንዲህ የሚያስፈራው።
አንተ እግዜር ነው ያወጣኝ። የማዘርን ስልክ ሰብሬባት ስማ፣ አሁን አድጌ እኔ ጺም ማብቀሌ ነው እንጂ በፊት እንኳንም ልጅ ሆኛለሁ። እንደ ድሮ እንዲህ ልቆነጣኝ በቁንጫ ልገለኝ።
እኛ ቤት አለ እኮ እሱ ነገር አሁን ድረስ።
እስቲል እኔ ስቲል በሰብር አትፍ እንዲህ ማጅራቴን ብላ አባ እንዴት ነሽ? ሰላም ወሬ ነው።
አንቺ እንዴት ነሽ? Peace ነው።
ይሄን ጠርሙስ መልስ ብለውኝ እኮ።
ኧረ እባክሽ በእኛ እኮ ድሮ ልጅ እያለን ይሄ ዕቃ ሲሰበር ስላለው ይሄ ስላለው torch
ብዙ ቤት እንደዛ ነው።
አዎ እኛ ቤት አለ።
እኛ ቤት በቃ ምንም እንዲህ
የምርሽ ነው
እንዴ?
እንደውም በቅርብ የሆነ የተፈጠረው ልንገር።
እሺ።
ዩናይትድ ጨዋታ ነበረው። ከዛ ልጅ ልክ ጎል ሲገባበት ታውቂያለሽ፣ ደንፉኝ ቲቪውን ዱቄት።
ሰበርሽው ከዛ ወፍ ምንም አለ
እኛ ቤት ይገዛል።
በጣም ይኖራቸው።
እናንተ ጋር እኮ normal ነው።
ችግር የለውም።
ምን አይነኩሽም።
አሁን ይሄን ማዘርን ሂጂና የኮካ ጠርሙሱ ሰብረን ክፈይ ነው
አላችሁ ሆነ አላችሁ።
አባቴ ገደለኝ።
ሰይፉ ጉድ ሰራኝ። ሰይፉ ጉድ ሰራኝ። ይኸው ሽቶ ወዳለሁኝና ስለ ሽቶ የሆነ ፕሮግራም እያሳየ ምን እንደሆንኩ ላሳያችሁ። ይህን ወጥ ተሰርቶልን ማለት ነው። ትንሽ የመብሰል ይቀረዋል። ከዛ በኋላ አውጣው ተብዬ ተሰርቶልኝ ምን እንደሆነ ወጡ
ጉድ ፈላ።
ታይ እንደሆነ አላውቅም።
ምስር ወጥ ነበር። ያው ምስር ይመስላል።
በለው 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 በለው።
እሳቱን ጥጄው እኮ ረስቼው ነው። ይኸውላችሁ ቂጡ ይታያል።
አለቀልህ።
ቂጡ ራሱ እንዴት እንደያዘ እንዴት ብሎ እንደሚለቅልኝ እኔ እንጂ የሰይፉን ፕሮግራም አለው ብዬ ራቴን ሳልበላ አላድርም።
በፊትም ብለናል፣ ከዚህ በፊትም ብለናል። ወንድ ልጅ በቃ አንድ ነገር ላይ ነው concentrate የሚያደርገው። ሴት ብትሆን ግን ቲቪውን እያየች ይህን ሁለቱ ድስት ወጥዳ ህፃን ልጅ እዚህ ጋር እየተቆጣጠረች እያጸዳች ምናምን ልታይ ትችላለች። ተፈጥሮ እኮ ነው።
ሁለቶችን የምታካክል ህጻናቶች መጡና 8 subscribe ያለው YouTube ላይ ፍቅር የጀመርነው የዛሬ 3 ዓመት ነው። ኧረ እባክህ የዛሬ 3 ዓመት እኔ እኮ ልጅ ነበርኩ።
ታዲያስ ይገርማሉ እኮ።
እኔ በአንተ ጊዜ ትኩር ብዬ ሴት ሳይሆን የማየው ትኩር ብዬ ዳቦ ቤት ላይ ዳቦ በሻይ ሲበሉ ያጎርሱኝ ይሆን አይጎርስ ቴሌቪዥን ላይ ነው። እኛ ቀበሌ ሲያባሩን ቤት፣ ቤት ሲያባሩን ቀበሌ፣ ኦሮመኛ ጣቢያ እናያለን፣ አማርኛ ጣቢያ እናያለን፣ ትግርኛ እናያለን፣ እንግሊዘኛ እናያለን። እማናየው የለም። ጡጥ ባለ ብዙ አይነት color እሱ even አይተን ነው የምንተኛው።
ብዥ ነው እንጂ።
በዛን ጊዜ እኛ ሴት እኮ አናይም። እንዲህ በዚህ ብቻ የምታካክሉ ሁለት ህጻናቶች መጣችሁ በፍቅር ከሞት ቆየው አይኑ አይን በአይን ኧረ በስመ አብ እንዲህ።
እኔ የምለው ሰሞኑን ምንድን ነው እንዳለ For You page ን የሶማሌ ወታደር ያጨናንቀው እንዴ? ደግሞ ምን ይመሳስላሉ? በቃ ምንም የወታደር ወዝ የሌላቸው ቅንጭንጭ ነው የሚያካክሉት። ጠጅ ሳር ጠጅ ሳር የሚያክል ወታደር ነው ከኛ ጋር ሊዋጋ የሚመጣው። ከምር መንግስት ለእነዚህ ጥይት ካባከነ በጣም ነው የሚደብረኝ። ከምር እነዚህ ላይ በቃ ፊሊት መርጨት ነው በቃ። መከላከያ ሰራዊታችንንም ስራ ማስፈታት የለብንም ከምር እንዴ። ለእነዚህ ሁለት የቴሌ ጥበቃ ወይም ደግሞ ሙሉ ቃል የጨረታ መላክ ነው በቃ። Fix ነው የሚያደርጉት ከምር።
መች እነሱ ሆኑ የሚዋጉት? የሚዋጋው እኮ መሳሪያው ነው። ችግሩ እኮ መሳሪያ መሳብ ከቻለ በቃ ጥይቱ ነው የሚመጣው።
ወይኔ ወይኔ ይዤው ነበረ።
ማን?
ወይኔ አሳውን ይዤው ነበረ። ቆይ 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 አንድ ጊዜ ቆይ። ወይ አሳዎቹ እንዴት ፈጣን ናቸው! እባክህ bro አገኘ በእጄ አሳ ለመያዝ ማለት ነው። አንዳንድ ሰው ሞኝ ነው። ገብቷቸዋል። አሳ በቀላሉ የሚያዝበት መንገድ አለ። ትንሽ የመንጠቆ ወይም መረብ። ግን በእጄ ለመያዝ ከቅድም ጀምሮ ሞከርኩኝ፣ ወፍ የለም።
ሰላም ጤና ይስጥልኝ። እንዴት ናችሁ? Rooftop Music Studio ነው የምገኘውኝ። አንድ ነገር እንዲሁ ዝም ብሎ bug ስላደረገኝ ነው actually የመጣሁት። የነዚህ የ12ኛ ክፍል ተማሪዎች ጉዳይ ኧረ ነው እንዲሁ በቀላሉ የምናየው ነገር አይደለም አይደል? ምንድነው በባለፈው በ3 ዓመት ውስጥ anyways new minister assign ተደረገ and the guy አንዱ የትምህርት ጥራት ችግር በኩረጃ የሚመጣ ነው አለ። And then ብዙ ብር የፈሰሰበት ፈተና ተፈተኑ አፈታተኑ ማለት ነው። ከዛ 3,000 ነው 4,000 ሰው አለፈ። ሚሊየኑ ዝም ብሎ ነው ይኸው ጉዱን አየነው እኮ አራርቀን ስንፈትነው አፈታተናችንን ጠበቅ ስናደርገው ተማሪው ለካ አብዛኛው እየተኮራረጀ ስለሆነ የሚያልፈው ጉዱ ታየ ነው። And then በሌላ ደግሞ side ሙሉ ተማሪ የአንድ ትምህርት ቤት ሙሉ ተማሪ ወደቀ ይልሃል። እነሱ አሁን ከማን ተኮራጀው ነው ማለት? በእኛ ጊዜ ያው የአንድ ትምህርት ቤት ከአንደኛው ትምህርት ቤት አይቀላቀልም። And then ደግሞ እንደማስታውሰው አንድ desk አልፎ አንድ ተማሪ አንድ desk አልፎ ነገር ነበረ። እንግዲህ እንደዚህ በጣም ተለጥጦ ሄዶ ምናምን አይቶ ሁሉን ነገር ተብ ያደርጋል ብሎ ለማሰብ በጣም ያስቸግራል። Anyways ብቻ በእንደዛ ወደቁ። አሁን ሙሉ ተማሪ ወደቀ ከአንድ ትምህርት ቤት ውስጥ ሲባል ያልተማሩትን ተፈተኑና ወደቁ ነው የተሻለ explanation የሚሆነው ወይስ ተኮራርጀው ወደቁ ነው? እሱ በጣም ግራ ያጋባል። ትምህርት ቀጥተኛ ነው። ትምህርትና ፈተና ይሄ አምፖል ነው ይልሃል። ፈተናው የሚሆነው ይሄ ምንድን ነው ይላል።
መሆን ያለበት ማለት ነው። ያው ያስተማረ ይሄ አምፖል ነው ይልሃል። ከዛ በኋላ ጥያቄው ከምን ተሰራ፣ የት ሀገር ተመረተ ሊሆን አይችልም አይደል? ወይ ደግሞ መጀመሪያ መናገር ይኖርበታል። ይሄ አምፖል ነው፣ ከየት እንደተሰራና የት ሀገር እንደሚሸጥ whatever ደግሞ further ሄደህ ማጥናት አለብህ። ምክንያቱም ፈተናው አሁን የነገርኩ ትምህርት አይደለም፣ ከዛ ጀርባ ያለው ነው ብሎ ተናግረ ከሆነ ሄዶ ደግሞ በሱ ይዘጋጃል ማለት ነው። ሙሉ ትምህርት ቤት አንድ ለምሳሌ like ministry ሆነ ማትሪክ ምናምን ሞዴል ፈተና የሚባል ነገር አለ። የትምህርት ቤቱ መጀመሪያ ፈተና አለው። በየጊዜው እያስተማረ የ mid አለው፣ final አለው፣ ስንት የመሀል ላይ የ class work whatever እሱን ብዙ አለ። እሱን እንለፈውና ከዛ ደግሞ የሞዴል የሚባል አለ። ሞዴል ፈተናው ከዋናው ከብሔራዊ ፈተናው ትምህርት ቤቶች የሚያዘጋጁት ሆነው እንዲሁም ተማሪዎች በደንብ ጠንከር ብለው እንዲዘጋጁ ፈተናው ራሱ የሞዴል አንዳንዴ ጠንከር ይላል ማለት ነው። ትንሽ እንትን ያደርጋል። ተማሪዎች እሱን ተፈትነው ያልፋሉ ማለት ነው። ከዛ ደግሞ ዋናው የብሔራዊ ፈተናው ደግሞ የአምና የካቻምናው ምናምን ደግሞ አለ። እሱን ፈተና ደግሞ ተማሪዎች ይዘጋጁበታል። Okay፣ በዚህ መንገድ ነው አስተሳሰብ፣ ያ ፈተናውን የሚያወጣው ሰውዬ አስተሳሰቡን ማወቅ ራሱ ሌላ አንድ እንትን ነው። ምን አይነት direction ይጠቀማል? እንዲሁ ከትምህርት ትረዱታላችሁ። አስተማሪው አንዳንድ ሰው of course የብሔራዊ ፈተና ምርጫ ብቻ ነው፣ ግን አንዳንድ አስተማሪዎች በቃ ደረቅ ጥያቄ የሚወዱ አሉ። አንዳንዱ ደግሞ ምርጫ ምናምን even ከእንትን ቢያደርግ ከየትኛው direction ያዩታል ጥያቄውን ሲያወጡ። አንድ ነገር ያስተምሩና እንደ ጥያቄ ቢያቀርቡት ግን ከየትኛው direction ያያሉ ብለህ ከልምድህ ከነሱ ጋር ስታደርግ ይገባዋል። አስተማሪዎች ራሱ ግን የብሔራዊ ፈተና ስለማታውቃቸው ከባለፈው ከአምናው ከካቻምናው ስትዘጋጅ የጥያቄው አወጣጥና አስተሳሰብ ይገባል። ስለዚህ በዛ መንገድ ትዘጋጃለህ ማለት ነው። Okay፣ አንድ ትምህርት ቤት ሙሉ ወደቁ የተባሉት ውስጥ ከ1 እስከ 10 የሚወጡ ተማሪዎች አሉ። እነሱ እኮ ኮረጃ አይወጡ ወይ እስከ 20 ምናምን ያሉት።
በብዙ ትንሽ ረዘም ይላል ቪዲዮ፣ የቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ሙሉ ማየት ከፈለጋችሁ እዩት፣ ብታዩትም ደግሞ አሪፍ ነው። ያነሳው ሀሳብ በጣም የሚያስኬድ ነው። በአጠቃላይ ሀሳቡ ሲጨመቅ ምንድን ነው? ያልተማሩትን ስለተፈተኑ ነው የወደቁት። የትምህርት system ኡና ጥራቱ ላይ ነው እንጂ ችግሩ ተማሪዎቹ ላይ አይደለም። አንድ ሙሉ ትምህርት ቤት ሲወድቅ እንዴት አንደኛ ሁለተኛ የወጡ የነበሩ ተማሪዎች፣ mark እያመጡ የነበሩ ተማሪዎች እንዴት ይወድቃሉ ነው እና በጣም ያስኬዳል። አሁንም የእነዚህ ተማሪዎች ነገር በጣም ሊታሰብበት በጣም ይገባል። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል ማለት ነው። ስትገቡ like ያላረጋችሁ like አድርጋችሁ ውጡ። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።